ደወል አድርገንለታል። ሀሎ ቤዙ፣
እንዴት ነክ?
ሰላም ሰላም ሰላም፣ እንዴት ናችሁ?
አለን አለን።
ራስን አስተዋውቀን።
ቶማስ እባላለሁ።
የሚለን ወንድም ነህ?
የዚህ ያሉትን ጉዳዮቿን ማስፈጽምላት ነኝ።
ማኔጀር ነህ?
ማኔጀር።
እሺ፣ ጉዳዩ እንዴት አየኸው አንተ?
Well እንግዲህ ምንድን ነው መሰለህ ሴፍሻ፣ thank you፣ አንተም ይሄንን ነገር በማመቻቸት በጣም አመሰግናለሁ። ትልቅ ነገር ነው ያደረከው። ግን ከመጀመሪያ ከያሬድ ልጀምር። ያሬድ መጀመሪያ እዛ ቦታ ላይ post ሲያደርገው በታሰበው ደረጃ፣ አሁን ሰው በሄደ ባየው ደረጃ አስቦ እንዳልሆነ ነው። እኛም እኔም በሚለንም ላይ ያለው አስተያየት እሱ ነው። ግን ጽሁፉ ሳታደርግ እንኳን ብቻ እንኳን ፎቶውን ቢደረግ አሁን ባለው በ social media እንቅስቃሴ ሌላ ስም ሊሰጠው እንደሚችል የሚታወቅ ነው። ያሬድ ለእሷ ካለው አድናቆትና አክብሮት የጻፈው ጽሁፍ ነው እዛ ቦታ ላይ የሚታየው። ይህንን የሚያውቁት ያሬድና ሚለን ናቸው። ገባ? ከያሬድና ከሚለን ውጭ ያለው ሰው ሲያየው ግን ሀሳቡን በሌላ መንገድ ካለው ጊዜ አንጻር ይሰነጣጥቀዋል። ፎቶውን የተነሱት ይህንን ስራ አፋር የተነሱት ፎቶግራፍ ነው። አፋር ለስራ ሲሄዱ የተነሱት ፎቶግራፍ ነው። ያ ስራ ቢራቢሮን እንዳየው እንደዛ ውጤታማ እንዲሆን ያደርገው የሁለቱ በጣም የነበረ ጥሩ መቀራረብ ነው። በዛ በአጭር ጊዜ ውስጥ የተዋወቁ አይደለም መስለው፣ በጣም ጥሩ መቀራረብ እና ጥሩ የስራ approach ነበራቸው። ያሬድ ይህንን ጽሁፍ ከጻፈው በኋላ ነገሮቹ ወደ ሌላ ነገር ተሰራጩ። ግን አንድ እውነት ልንገርህ፣ ቪዲዮ ክሊፑ ከተለቀቀ በኋላ ሚለን እና ያሬድ ነጉ ተገናኝተው አያውቁም። በምንም አይነት መንገድ ተገናኝተው አያውቁም። እንደ ማንኛውም ሰው ነው ሚለን እንትኑን ያየችው፣ ጽሁፉን ያየችው። ጽሁፉን ስታየው ግን እሷ ራሷን ስለምታውቅ የዛን ያህል አይደለም የተረበሸችው። ምንድን ነው ግን ያሬድን አግኝታ ችግር የለም፣ ሰው ስላልተረዳው እንዲረዳው አድርገህ እንደገና ማስተካከያ ስጥ ነው ማለት የነበረብን። እንደገና ማስተካከያ፣ because አሁን ሰው ሊረዳው በሚችለው መንገድ ማስተካከያ መሰጠት ነበረበት። ያንን ማስተካከያ ለመስጠት ደግሞ አጋጣሚ ሆኖ ከትላንት እኮ ተገናኝተናል። ተመሳሳይ ከኔ ጋርም ሌላ ስራዎች አሉት፣ እንገናኝ ነበር። ምን እንዳጋጠመው ባላወቅነው መንገድ ስልኩ ዝግ ነው ያለው። ስልኩ ዝግ ነው፣ አላገኘነውም። ሄደናል ሁሉ ከሚሉ ጋር ቦታው ድረስ ልናገኘው አልቻልንም። ይሄ ነገር አንድ ነገር ምንም አይነት የሚናፈሰው ወሬ ከእውነት የራቀ ነው። ምንም አይነት ግንኙነት የላቸውም። ከክሊፑ ቪዲዮ ከተለቀቀ ጊዜ ጀምሮ እንኳን ያሬድና ሚለን በአካልም እንኳን ተገናኝተው አያውቁም። ያሬድ ያደረገው ለእሷ ካለው፣ ምክንያቱም ያሬድ ሚለን የምትመጥነውን አርቲስት ነው ያገኘው። የምትመጥነው በጣም potential ኡን ማውጣት የምትችል አቅም ያላት ልጅ ነው ያገኘው። ከዛ አንጻር ነው ያን ጽሁፉ ይሄ ነው እንዲታወቅልን የምንፈልገው።
ከዛ በኋላ ግን ልክ ያሉ ነገሮች ተንሸራሸሩ። በጣም ብዙ ሰው ብዙ ነገር አወራ። ያው ነገሮቹ እሱም ግልጽ ስላላስቀመጠው ለመሰንጠቅ ተመቸና በዛ ይመስለኛል እንግዲህ አንዳንዴ ሁሉም ሰው ሚዲያ ስላለው ያንን ነገር በብዙ መንገድ የመሰንጠቅ ነገር የመላምት የማስቀመጥ ነገር ነበረ። እኛም ቅድም ስናወራ ነበር። በተለይ ሚዲያ ነው እጃችን ላይ ያለው፣ ስም ያላቸው ሰዎችን ወይም ደግሞ ስለ ሌሎች ነገሮች ስናወራ ጥንቃቄ ያስፈልጋል እየተባባልን ነበር።
አዎ፣ ቅድም እንደነገርኩ ነው ሰይፍሻ። አሁን ሰው በጣም የተዘጋጀበት ነገር ጽሁፉን ባይጽፍ ያሬድ ፎቶውን ብቻ እንኳን ቢደረግ ማለታቸው አይቀርም። ግን okay የተወሰነች በጣም ልትረብሽ የምትችል ግልጽ ያልሆነች አጻጻፍ ነው የጻፈው። ሁሉ ደግሞ የራሱ የሆነ የአጻጻፍ ክህሎት ይኖረዋል። ያሬዴ እዛች ላይ ነው እንደው እንደ አንድ ነገር እንደ ለምን ጻፍከው ብለህ ብትለው ስልኩ ሲከፈት መመለስ የሚችለው ያሬድ ነው።
አዎ ዝግ ነው አሁን።
አዎ እኛም ሚሉም የተረዳችው ሚሉ ከዚህ በላይ ብዙ ነገሮችን ስላለፈች ጠንካራ ነች። የዛን ያህል ብዙም እንትን አላለችም፣ ራሷንም አላጨናነቀችም። Because ታውቀዋለች ያሬድን ከምንም የተነሳ ለክፋት ብሎ እንደማያደርግ ታውቃለች።
በጋራ አብሮ ኮንሰርት የመስራት እቅድ አለ አይደል? አውሮፓ።
አዎ ብዙ ብዙ ስራዎች አሉ። አዎ ብዙ ስራዎች አሉ።
በእነዛ ስራዎች ላይ እንዲህ አይነት አሁን ይሄ አይነት ወሬዎች የሚያመጣቸው ተጽዕኖ ይኖር ይሆን?
ምንም አይኖርም። መልስ እኮ አለው። አሁን የጻፈው ያሬድ ነው፣ የተናገረው ያሬድ ነው፣ መልሱን የሚሰጠው ያሬድ ነው። ያሬድ አሁን ከስልኩ ቢከፈት ወይ ካለበት ሁኔታ በሆነ መንገድ ከባድ ችግር ካልሆነበት በቀር እንግዲህ የዚህን ያክል ስልኩን አይዘጋም። ስለዚህ ስልኩ ሲከፈት በበቂ ሁኔታ አንተ ጋም ቀርቦ ነው ባለው social media ዎች እውነቱን ያሳየዋል። ችግር የለው።
ዋናው በቃ ሁሉም ነገር ውሸት ነው። ከዛ ጎን ለጎን የሚወሩ ነገሮች ሁሉ ሚላንን አይገልጻትም ነው። ከልብ ከልብ እናመሰግናለን። ተጨማሪ ማብራሪያ ያስፈልግ እደውልልሃለሁ።
ፎቶ አንድ ላይ ሲሆን ምናምን ተቀላቀለ መሰለኝ።
አብሮ አልሰሩም እንዴ?
አብሮ የሰሩ ናቸው።
ሰርተዋል።
ታዲያ
አየህ እኔ እናንተ ነን ይሄን እይታ ልናይ የምንችለው። ሰው አሁን በጣም ብዙ ነገሮችን አየሁ እና ደነገጥኩኝ። እኔ ራሱ ሰው በዚህ ደረጃ አርቆ ማሰብ። በነገራችን ላይ እኔ የያሬድ ዝና ነው የታየኝ።
አዎ እጅግ በጣም
የመጀመሪያው ያሬድ በጣም ዝነኛ እንደሆነ ነው የገባኝ። በጣም ማለት ነው እንደዚህ ዝም ብሎ ሳይሆን በጣም ዝነኛ እንደሆነ ነው የገባኝ።
ብዙም የሰው መውደድም
አዎ
ሁለተኛው ቀጥሎ ላይ ያለው ነገር ደግሞ ማለት ነው ሰዎች የፈለጉት ነው መናገር የሚፈልጉት ማለት ነው።
ያው
ማለት አንዳንድ ታየውና ይሄ ነገር የምር ፍቅር ነው ምናምን እንድትል ያደርግሃል።
አዎ
ምናልባት ያሬድ ቀረብ ብሎ ሊሆን ይችላል ወደ audience ኡ ሲጽፈው፣ ምናልባት ነፍሴ ማረፊያዋን አግኝታለች እሷን ምናምን የሚለው ጽሁፍ እንዲህ እያለ ሲመጣ
አዎ
ግን ከራሱ ለምን አንሰማ? ምን አጨቃጨቀን
እኮ እሱ ነው።
እስቲ
ግን አንዳንዴ
እንዴ?
እሱማ እንስማ።
የምትረዳው ነገር ይኖራል። ግን ያው figure ስትሆን ትንሽ ነገሯ ትገናለች፣ ትንሽ ነገሯ እንትን ትላለች እና እስኪ እንሰማለን ከአንደበቱ።
ያው ያው አዎ ከራሱ አንደበት እንሰማለን። እኔ በገባኝ መጠን ግን እንደዚህ ነው።
አይ
ያሬድን ከዚህ በኋላ የሚያገኘው ሰው የለም፣ እኛ ነን እያገኘ ነው ያለው ለማለትም እንፈልጋለን። እኛም አጣ ነው
ኧረ አንሳው
አንሰው።
Hello፣
ያሬዶ፣ እኔ ኪንጎ
ወይ ኪንጎዬ፣
አሸወይና ነው ወዝወዝ የተባለ ነው።
ደህና ነሽ? የእኔ ጌታ? እግዚአብሔር ይመስገን።
አለን አለን። ሰሞኑን ከሚለን ጋር በተያያዘ ያጋራው መልእክት መነጋገሪያ ሆኗል። ብዙዎች ተመልክተውታል፣ ሀሳብ እየሰጡበት ነው። በቅድሚያ በዚህ መጠን መነጋገሪያ ይሆናል ብለህ ጠብቀህ ነበረ ያሬዶ?
በፍጹም በፍጹም በፍጹም። እኔ ያው የልጅቷን ማንነት በብዙ ደረጃ ስላየሁት ያንን ነገር ለመጻፍ ነበር የፈለኩት፣ ግን ሰዎች በገባቸው ልክ ብዙ ብለውታል። እንደዛ አልጠበቅኩም።
ሚለን ኤርትራዊት አቀንቃኝ እንደሆነች ይታወቃል። በትግርኛ በምትጫወታቸው ሙዚቃዎች ተወዳጅ ናት። ብዙ አድናቂዎችና ወዳጆች አሏት። እንዴት በቢራቢሮ ልትጣመሩ ወይም በጋራ ልታቀነቅኑ ቻላችሁ? ወዳጅነታችሁ እስከምን ድረስ ነው?
ነገር ምን የዛሬ 3 ዓመት አውሮፓ ሄጄ ነበር እና በዛ አጋጣሚ የእሷን ሙዚቃዎች በደንብ ማየት ቻልኩኝ። ብዙ አድናቂዎች አሏት በውጭ ሀገር። በዛ ሰዓት በጣም በእሷ ሙዚቃዎች ተስቤ message ነው የጻፍኩላት ወደ ፌስቡኳ። እኔ ያሬድ ነጉ እባላለሁ፣ አብረን ብንሰራ ብዬ ጥያቄ ያቀረብኩላት። አሁን ያለሁት ኤርትራ ነው። ከመታረቃችን በፊት ማለት ነው።
ኦ ኢትዮጵያና ኤርትራ ከመታረቃቸው በፊት።
ኢትዮጵያና ኤርትራ ከመታረቃቸው በፊት ነበር የጻፍኩላት እና የመገናኛ method ኡ አልነበረንም። ከዛ ያ ነገር አለፈና እግዚአብሔር ፈቅዶ ደግሞ ይሄ ሆነ። አስብ፣ ይሄ የሆነው ከ3 ዓመት ምናምን በኋላ ነው የእሷ ስራ ጥምረት እና እስከዛ ድረስ ሀሳቧን ሳትቀይር እኔን እሺ ማለቷ፣ ከዛ ባሻገር ብዙ መልፋቷ ያስደንቀኛል።
ያው
ለዛ ነው ይህንንም የጻፍኩት። ግን እኔ ነኝ recommend ያደረኳት፣ እኔ ነኝ የጠየኳት። የዛሬ 3 ዓመት ከሆነ የቅርብ ጥያቄ አለ፣
ረጅም ጊዜ ነው።
ረጅም ጊዜ ነው።
እንግዲህ ሚለንን በተመለከተ ባጋራው መልእክት ዙሪያ ብዙ ተብሏል፣ አይተኸዋል ተብሎ ይገመታል። እውነት ግንኙነት አላችሁ? ግልጽ አድርገህ ብትነግረን።
በፍጹም የእህትነት የወዳጅነት ግንኙነት ነው ያለን። እኔ እንደ ጻፍኩት ካነበብከው በንጹህ ኢትዮጵያዊነት ነው የጻፍኩት። ለምን አልክድም፣ እሷ የሰጠችኝን መልካምነት አልክድም። ያን መልካምነቷን ነው የጻፍኩት። ደግሞ እንደዚህ አይነት ነገሮችን ስጽፍ የመጀመሪያ አይደለም።
ያው
ፌስቡክ ላይ ገብተህ የራሴ page ኦች ላይ ገብተህ ካየህ መልካም የሚያደርጉትን መልካም የሆኑ ለእኔ ላደረጉልኝ ሳይሆን ብቻ ሳይሆን ለሀገራቸው መልካም ያደረጉትን ሰዎችን ሳመሰግን ጥሩ ነገራቸውን ሳነሳ አይተህ ታውቃለህ በእርግጠኝነት።
አዎ። በደንብ በደንብ አዎ።
ይሄ ለምን እንደዚህ እንደተጋነነ ራሱ ግራ ገብቶኛል። ግን ያንን ያደረገችልኝን ኤርትራዊ ነች። ብዙ በዚህ ክሊፕ የተነሳ ብዙ ተጽዕኖ መጥቶባታል። ያንን ተቋቁማ ከኔ ጋር አብራ መስራቷ ለእኔ ትልቅ ነገር ነው እና ማንም ላያደርገው የሚችለውን ነው ለእኔ ያደረገች በመልካምነቷ። ምንም እኮ አይልም፣ ባህሏን አስተዋውቃኛለች። ፍቅር ደግሞ እግዚአብሔር ነው።
እውነት ነው።
መዋደድ እንደ እህትና እንደ ወንድም መዋደድ ነው። ሰዎች በተለያየ መንገድ ፍቅርን ይተረጉመታል። እህትና ወንድምም እኮ ፍቅር ነው የሚሰጣጡት አይደል? የእህትና የወንድምነት ፍቅር ነው የሚሰጣጡት።
እውነት ነው።
ያንን ነው ልጽፍ የፈለግኩት። ራዕይን አሳይታኛለች። እኔ በዚህ ደረጃ ከ3 ዓመት በኋላ ከእሷ ጋር እሰራለሁ ወይ አንድ step እሄዳለሁ ብዬ አስቤ አላቅም ነበር። ነፍሴ ግን ይፈልጋት ነበር ያንን ስራ። Europe ሄጄ ያንን ነገር ሳያት ሙዚቃውን የእሷ ሙዚቃዎች ሳይ ነፍሴ ከእሷ ጋር እንድትሰራ ፈለገ።
ጎበዝ ልጅ ናት። በጣም ተወዳጅ ድምፃዊት ናት።
ጎበዝም ልጅ ነች።
አዎ።
Thank you። ከዛ ሆነልኝ፣ አሸነፍኩ፣ ሰራሁኝ። ግን ያንን እንዳሸንፍ ያደረገችኝ 75% እሷ ነች። የእሷ እሽታ ነው ለዚህ ሙዚቃ ትልቅ ቦታ እንዲሆን ያደረገችው እና እግዚአብሔር ይስጣት። አሁንም ደጋግሜ እላለሁ እግዚአብሔር ይስጣት። ሰዎች ባልሆነ መንገድ ያዩትን ነገር
አዎ።
ትንሽ እሷን ተረብሻለች ይመስለኛል። እኔ ግን ልጽፍ የፈለግኩት እንዲህ ነው። የኔን ነው የጻፍኩትኝ እንጂ የእሷን አይደለም። ለእኔ እንዲህ ትለኛለች ምናምን ሳይሆን የኔን ነው፣ የኔን እሷ ለእኔ ያደረገችልኝ ነው የጻፍኩት።
ያው እንግዲህ ሁሉም ሰው አድናቆቱን የሚገልጽበት መንገድ ይለያያል። አንተም እንግዲህ ከዚህ በፊት እንግዲህ ዘፈናችሁም እንደውም ካነሳ ነው አይቀር ዘፈናችሁ ላይ በርካታ dislike ኦች አሉት። ያ የሆነበት ምክንያት ደግሞ ይገመታል። ምክንያቱም አንደኛ በአማርኛም አቀንቅናለች እውነት ለመናገር ሁለታችሁም አንድ ላይ ተጣምራችሁ መስራታችሁ በራሱ ተጽዕኖ አለው።
በትክክል
ከተለያዩ ዓለማት እንደውም እየተደወሉም አንዳንድ ጊዜ negative ነገሮችም ይወራሉ እና ያን ሁሉ ራሱ ማለፍ ቀላል ነገር አይደለም።
በጣም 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 ከምነግርህ በላይ በጣም በጣም እግዚአብሔር ይስጣት።
በደንብ ትልቅ ነገር ሰብራለች።
ያው እንግዲህ በዚህ መንገድ ብዙ ሰው እንደሚወዷት ማወቅ አለባት። የዚህን ያህል issue ነው መነጋገሪያ ሆኖ ነገሮች እንትን ማለታቸው በበጎ መንገድ ብትወስደው መልካም ነው። ያው እኔ ሌላ ነገር አይደለም የጻፍኩት፣ መልካም ነገር ነው የጻፍኩት፣ በጎ ነገር ነው የጻፍኩት። በጎ ደግሞ የእግዚአብሔር ነው። በጎ ማሰብ የእግዚአብሔር ነው፣ የምንም አይደለም። እና ሰው እኮ ፌስቡክ ላይ እንዲህ ተደረግኩ ብሎ ይጽፋል፣ እንዲህ ሆንኩኝ ብሎ ይጽፋል፣ negative ነገር ስለ ሰው ይጽፋል። እኔ መልካምነቷን ነው የጻፍኩት እና በዚሁ ማንነቷ ትቀጥል ብዬ ነው። እና በዚሁ አጋጣሚ በአንተ ፕሮግራም ላስተላለፍ የፈለግኩበት ዋነኛው ምክንያት ምንድን ነው? እኔ ይህ እንደዚህ ምላሽ ለመስጠት አልነበረም የጻፍኩት። መልካምነቷን ጽፌ አመሰግናለሁ ይላል። የመጨረሻው ጽሁፌ ላይ እኮ አመሰግናለሁ፣ ምስጋና አመሰግናለሁ ይላል።
ምስጋና ነው።
እውነት ነው። ተገናኝተን አናውቅም ከክሊፑ በኋላ፣ ግን ክሊፑ ሁሌም ይኖራል በእኔና በእሷ ስም ገብቶሃል።
እንዴ በደንብ በደንብ ዛሬም ድረስ እየታየ ነው።
መገናኘትም አያስፈልገንም። መልካምነት የአንድ ቀን ጊዜ ብዙ ነገር ያጥናል። በአንድ ቀን መማማር ውስጥ ብዙ ነገር ታገኛለህ። ገብቶሃል። ዛሬ ላይ ሌላ ዘፋኞች አብረን እንስራ እስቲ እንደዚህ ብለው የመጡት የኔና የእሷ መድፈር ነው። የኔና የእሷ የሆነ ነገርን መስበር ነው። ለዛ ሁላ ነገር ቅድሚያ እሷ ነች። እሺ ስላለችኝ ነው ይሄ ሁሉ የተፈጠረው እና ምንም
ለዚህ ዘፈን መሳካት ከፍተኛውን አስተዋጽኦ የወሰደችው እሷ ናት ነው። ከፍተኛ ሚና የወሰደችው።
የወሰደችው እሷ ነች።
የኔ ወንድም
አሳማኝ ነው። እንግዲህ ከዚህ በፊትም አንድ ቴሌቪዥን ላይ ቃለ መጠየቅ ስታደርግ የመለስከው መልስ ነበረ። አንተ በተለየ መንገድ ሰዎችን ታደንቃለህ፣ በተለየ መንገድ እዚህ ቦታ ላይ ሲባል እዚህ ቦታ ላይ ትገኛለህ፣ በዛ ምክንያት አሽቃባጩላ ተብዬ አውቃለሁ ስትል ሰምቻለሁ። እና እንደዚህ አይነት ነገሮች ናቸው አንተ ሰውን የምታከብርበት ሰውን የምታደንቅበት መንገድ ትንሽ ወጣ ስለሚል ወይም ደግሞ ስለሚጋነን እንደዚህ አይነት ስምም ሊያሰጥ ይችላል።
በትክክል እውነት ነው፣ እውነት ነው፣ ልክ ነው።
ስለሰጠህን አጭር ቆይታ ያሬዶ ከልብ ከልብ አመሰግናለሁ። በመጨረሻ ቀረ የምትለው ካለ፣ ማስተላለፍ የምትፈልገው ካለ፣ ምክንያቱም ሁሉም ሰው negative ነገር አይደለም የለጠፈው። ምናልባት እነሱ በተረዱበት እንኳን ደስ ያለህም ደግሞ ያለ በጣም በርካታ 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 ወዳጆች ናቸው ያሉ። ከ40,000 በላይ እንግዲህ እያየሁት ነበር። አሁንም ከመግባታችን በፊት ከ40,000 ሰው በላይ እንግዲህ አንቀሳቅሶታል። ስለዚህ መልካምም የተመኙ አሉና በአጠቃላይ ማለት የምትፈልገው ነገር ካለ እድሉን ልስጥ።
በዚህ አጋጣሚ አንተንም ላመሰግን እወዳለሁ። ያው እኔ ስቱዲዮ ነበርኩኝና ለእነሱ ለነ ሚለን ማናጀሮች ለሚለን ጠፍቼባቸው ነበረ። በዛ ምክንያት የተለያየ ነገር ሚዲያም ላይ ቀርበው ነበር ምናምን እና አንተ ጋር ቀርቤ ይሄንን ነገር ለማስተካከል ስለፈቀድክልኝ በጣም ነው የማመሰግነው። ከዛ ባሻገር ሙዚቃውን የወደዱ ሁሉ ናቸው የኔና የእሷን ነገር በሌላ መንገድ በሆነላቸው ብለው የተመኙት። ያ ደግሞ አይሆንም። እኔ የራሴ ህይወት አለኝ፣ እሷም ደግሞ የራሷ ህይወት ሊኖራት ይችላል። ግን ምርጥ እህቴ ነች። በጣም በጣም የምትገርም እህቴ ነች። ስለዛ ነው ያ ሁሉ የሆነው። የማይደፈሩ ነገሮችን ደፍራ ነው ይህንን ክሊፕ የሰራችው። አፋር ድረስ በበረሃ ያ ሁሉ ነገር ሆና በሴትነት አቅሟ ሳይሆን በሚገርም ጉልበት በሚገርም ስሜት እኛን አበርትታ ነው የሰራ ነው እና ያ ነገር ነው እንዲህ እንድል ያደረገኝ። አሁንም ደግሞ የምነግረው ያ ነገር ነው እና ምንም አታስቢ የኔ እህት። ዛሬ ከአንተ ሬዲዮ በኋላ እንደውም ፌስቡኬ ላይ ይህንን ነገር ፖስተዋለሁ። ነገሮች ይረጋጋሉ ብዬ አስባለሁ። የኔና የሷ ወዳጅነት ግን ይቀጥላል።
በጣም ትክክል። እኛም እንዲቀጥል ነው የምንፈልገው። እንግዲህ የተፈጠሩት ነገሮች በሙላ እነዚህ ናቸው። በድጋሚ ስለሰጠን አጭር ቆይታ ከልብ እናመሰግናለን። መልካም ቀን ተመኝተናል ያሬዶ።
እሺ የኔ ጌታ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ያው እንግዲህ እንዳደመጣችሁት ነው ድምፃዊ ያሬድ ነጉ ለወዝወዝ አዲስ አድማጮች ምላሽ ሰጥቷል።
አዎ
ሰው በየራሱ መንገድ እንግዲህ እየተረጎመው ነው። እኔ በዚህ ሙዚቃ ትልቅ ዋጋ ከፍላለች ነው።
አዎ አዎ
አይታችሁትም ከሆነ የጀስቲን ቢበር Baby የሚለው ሙዚቃ dislike ኡ ይበልጣል፣ dislike ኡ ይበልጣል እና ከዚህ በፊትም አውርተንበት ነበረ።
አዎ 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 አዎ
የያሬድና የሚለን ሙዚቃ ቢራቢሮ negative ነገሮቹ ትንሽ ጠንከር ያሉ ናቸው። ምክንያቱም dislike ኡ ይበዛል። ያ dislike ኡ የበዛበት ምክንያት ደግሞ ምናልባት ልጅቷ አማርኛ ከመዝፈኗ ጋር በተያያዘ እንደሆነ ነው የሚገመተው።
አዎ ሊሆን ይችላል
በብዙ መንገድ dislike ኡ በዝቷል። ያልወደዱትም ሰዎች ደግሞ ሊኖሩ ይችላሉ።
አሉ በደንብ በደንብ።
ግን ይህንን ዋጋ ከፍላለች ነው፣ ይህንን መስዋዕትነት ከፍላለች።
አዎ እንደዚህ ራሱ አዎ
አብረን እንድንሰራ ከዛሬ 3 ዓመት በፊት Europe እያለ እሱ እንግዲህ contact አደረጉ፣ አብረው ለመስራት ተስማሙ።
አዎ
ጊዜና ሁኔታውን እየጠበቁ ነበር። በአጋጣሚ ኢትዮጵያና ኤርትራ ሲታረቁ ደግሞ ሁሉም ነገር ምቹ ሆነና አብረው ለመስራት ቻሉ እና እነዛ ሁላ challenge ኦች አሉ። አፋር ድረስ ደግሞ ሄዳ መስዋዕትነት ከፍላለች። ለዚህ ደግሞ የአክብሮቴን ነው የእህትነቴን ነው
አዎ አዎ
አዎ
ብሏል። እንግዲህ አሳማኝ ነው።
በአደባባይ እንግዲህ በአንደበቱ ተሰምቷል።
አዎ በጣም
እሱ ውስጥ ያለውን ሀሳብ እሷን ማመስገን የፈለገበትን መንገድ ተናግሯል።
ያ
ብዙዎቻችን ደግሞ እርምጃችን ሁሉ አንድ አይደለም።
ያ
ሁላችንም የምንለካበት ሚዛን የተለያየ ነው እና እሱም በአንደበቱ መናገር የፈለገው መግለጽ የፈለገው ይሄንን ነው። ያስቀምጠውም ደግሞ የእሷን በዚህ በስራ ውስጥ የከፈለችው መስዋዕትነት ከ3 ዓመት በፊት የነበረውን ቃሏን ሳትቀይር ዛሬ ላይ ይህን ስራ የመሰራትና የተሳካ ነገር እንዲያገኝ ስራውም እንዲወደድም በተለያየ መንገድም እንዲነሳም አዲስ ነገር ተፈጠረ ተብሎ ሰዎች ውስጥም እንዲቀረጽ ያደረገችው አስተዋጽኦ በርከት ያለ ስለሆነ ነው ብሏል። በዚህ መልክ መረዳት ያስፈልጋል ማለት ነው።
ግድ ነው በጣም።
በጥሩ መልኩ መረዳት ያስፈልጋል።
አዎ አዎ
አንዳንድ ጊዜ ደግሞ የራስህ ደግሞ ደስታ አለ።
አለ።
አዎ ሰው እንደ ኪንጎዬ አዎ
ያሬዶ አላገባም እንዴ እንኳን ደስ ያለው ትላለህ ቸኩለህ። ያለህ ደስታ እኮ ነው ያለህ።
ሰዎች ናቸው ነገሩን ያዞሩት በነገራችን ላይ እንጂ ከያሬድና እሷ ምንም አይነት ግንኙነት እንደሌላቸው እኮ እኛ እናውቃለን።
አዎ
አዎ
ግን አሁን መመለስ እኛ ከምንመልሰው እሱ ቢመልሰው የተሻለ
በእርግጠኝነት እንደዛ ነው እንጂ መመለስም ይቻል ነበረ። እና
ግን አንዳንዴ ምን አለ መሰለ፣ ለምሳሌ የእሷ side ደግሞ ስትመለከት ምናልባት የሰዎቹ አካሄድ እሷን ቅር ሊያሰኛት ይችላል። ይቺ ልጅ ሴት ልጅ ናት ምናምን
መተርጎማቸው
እና አንዳንዴ ግን ደስታን የምትገልጽበት
ከእሷም ወገን እንደዚህ ነው ባይዘው የሰማነውም እንደዛ ነው።
ጽሁፎች እስከ ዛሬ በዚህ ደረጃ እንዲረቀቅ ያሉ አልነበሩ። አረቀቀው መሰለኝ ያሬድ አይደለ?
በሌላ መንገድ
እንደዚህ ሲል ሰዎች ወደ ሌላ አስተሳሰብ እንዲሄዱ አደረጋቸው። ያሬድም ከፈት አድርጎ ቢጽፈው ጥሩ ነበር። እህቴ ምናምን እንደው ከስር ተጨምሮበት ቢሆን ኖሮ ይኸውልህ አጣጣ
ግን ገጣሚ አሁን
ግን እንደ ስሜት ነው።
ይሄ ልጅ እኮ ጸሐፊ ነው እንዴ፣ ይሄ ልጅ ዘፋኝ ነው። ስለዚህ ሲጽፍ ለምን የተለየ ነገር መጻፍ የለበትም? አለበት። ስለዚህ አንዳንዴ በስነ ጽሁፍም ፍቅርን ትገልጻለህ።
መለየት መቻል አለበት።
አሁን በስነ ጽሁፍ እሱ አስተሳሰቧን፣ መልካም ነገሯን፣ ፍቅሯን፣ ባህሏን ምናምን አግኝቻለሁ ብሏል አይደል? እኔ በአንቺ ውስጥ ራሴን አይቻለሁ ያለበትን ቅድም ገልጾታል። እኔ በቃ እፈልገው ነበር ከአንቺ ጋር መስራቴ ብሏል። እና እንደውም አንዳንዴ በቃ ትናንት እኔ comment ኦችን እያነበብኩ ስዝናና ነበር። ሰው ምንድን ነው የሚያስበው ማለት ደረጃ ደርሻለሁ።
ግን
የራሱን አስተሳሰብ ይሰጣል ሰው።
ሰዎች እንዳተረጓጎማቸው፣ ሰዎች እንዳቀባበላቸው የሚመዘን ነገር ነውና ስለዚህ እሱም እንደ ኪነ ጥበብ ሰው፣ እንደ አንድ የ art አካል የተሰማውን ስሜት የሚገልጽበት የራሱ ብዕርም አጣጣል የተለያየ ነገር አለን ሁላችን የምንገልጽበት ነገር እና እንደዛ አድርገን ማሰብ ይኖርብናል ማለት ነው።
አዎ፣ እንግዲህ እንዳደመጣችሁት ነው። ብዙ ትርጉሞች አሉት። ሁለት ቃል የሚሰጡ ትርጉሞች ይኖራሉ። እንዲሁም ደግሞ በጣም ደስተኛ ስትሆንበት፣ በአንድ ሰው ስትደሰት ደግሞ የምትገልጽበት ራሱን የቻለ መንገድ አለ። ሁሉም ሰው የራሱ መንገድ አለው። ስለዚህ እኔ በሰዓቱ የነበሩትን ነገሮች በሙዚቃውም ደስተኛ ነኝ፣ ውጤታማም በመሆኑ ደስተኛ ነኝ። ለዚህ ደግሞ credit ኡን መስጠት ስለነበረብኝ በምፈልገው መንገድ ገልጬዋለሁ ብሏል። ስለዚህ ምንም አይነት ግንኙነት እንደሌላቸው በአራት ነጥብ እርግጥ አድርጎ አስቀምጦታል።
አዎ።
ወዝወዝ አዲስ፣ ወዝወዝ አዲስ።